በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ ገናናው አምላካችን እግዚአብሔር ሆይ፣ ይህን ጣፋጭና ደስ የሚል ቀን በሕይወታችን ስለሰጠኸን፣ ከሁሉ የሚሻለው ቅዱስ ቃልህን በምክንያት እንድንሰማ ስለረዳህን እናመሰግንሃለን። ጌታ ሆይ፣ ክብርና ምስጋና፣ አምልኮትና ውዳሴ ከምድር እስከ አርያም ላንተ ይሁን። የተወደዳችሁ የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ እስከ ሞት ድረስ በወደደንና ባፈቀረን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? ከሞት አገር ከጨለማም አሰራር እንድንለይ የረዳን፣ በኃጢአታችን ሙታን ብንሆንም እንኳን ከወደደን ከትልቅ ፍቅሩ የተነሳ ከክርስቶስ ኢየሱስ ጋር ሕይወትን የሰጠን የአባቶቻችን አምላክ ጌታ እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እግዚአብሔር ቢፈቅድና ቢረዳን በዚህ የወንጌል አገልግሎት ውስጥ የምንማማርበት የቃሉ ርዕስ ደህና የሚል ነው። ኃይለ ቃሉን የምናገኘው በሁለተኛ ነገሥት ምዕራፍ 4 ቁጥር 26 ላይ ሲሆን የትምህርቱ መሰረታዊ ዓላማ ከሰማይ በታች ባለው የሕይወት ዘመናችን ከሰይጣንም ሆነ ከበረታው የሕይወት ሰልፍ የተነሳ ማጉረምረም የተሞላችውን ነፍስ ደህና ማለትን ማለማመድ ነው። ስሙን ጠርተን የማንጠግብለት ሕያው አባታችን እግዚአብሔር ሁሉን ነገር በቸርነቱ ደህና ያድርግልን። ብዙ ጊዜ በሕይወት ልምምዶችና በኑሮ ዕጣ ፈንታዎቻችን ሁሉ ደጋግመን እንዳየነው የሰው ልጆች እግዚአብሔርን ለማመስገንና ታላቅ ስሙን ለመባረክ ተፈጥረው ሳለ በአንድም ይሁን በሌላ መንገድ ይህን በጎ ዓላማ ስተው ይህን ቀላል ነገር ለመተግበር ሲቸገሩ እናስተውላለን። የእግዚአብሔር ልጆች ለምን ይሆን ተመስገን ማለት ያቃተን? ምን ይሆን እግዚአብሔርን ለማመስገን የከለከለን አንዳች ነገር? ሁላችሁም እንደምታውቁት የሰው ልጅ በዚህ ዓለም ላይ የሚኖርበት የመጀመሪያውም የመጨረሻውም ዓላማ እግዚአብሔርን አመስግኖ እንዲያልፍ ነው። ዓላማው ይሄ ነው። ሰይጣን ደግሞ ክፉ ነው። በአንድም በሌላም መንገድ ይህ የተፈጠርንበትን ዓላማ እንድንዘነጋ እንድንረሳ ያደርገናል። ለዚህ ነው የእግዚአብሔርን ውለታ ልባችን ሲረሳ እግዚአብሔርን በነገሮች ሁሉ በመባረክና በማመስገን ፈንታ አፋችን በማጉረምረም ተሞልቷል። ድንኳናችን በእርግማን ተሞልቷል። እንደውም አንዳንዴ ፍጠረኝ ሳልለው ፈጥሮኝ ያሰቃየኛል እያሉ በራሳቸው ድካም እግዚአብሔርን የሚረግሙና የሚያጉረመርሙ ሰዎች አይጠፉም።
እኔ በጣም ይገርመኛል። ዕቃ ወደቀ ማጉረምረም ነው። ውሃ ፈሰሰ ማጉረምረም ነው። በገዛ ስህተታችን ለሚፈጠሩ ጥቃቅን ስህተቶች ሁሉ እንኳን ሳይቀር ተጠያቂ ተከሳሽ ለማድረግ የምንሞክረው የማይከሰሰው እግዚአብሔርን ነው። የማይታማው እግዚአብሔርን ነው። ለዚህ ነው ዛሬ ሰዎች እግዚአብሔርን ጠብቆት፣ እግዚአብሔርን መግቦት፣ እግዚአብሔር ለልጆቹ ያለውን የፍቅር ዓላማ መረዳት እንዲችሉና በሕይወት ዘመናቸው ሁሉ ተመስገን ብለው መኖር እንዲችሉ ለማድረግ የሚያስችለውን ይህንን ቃል የሚያሰማን። የተወደዳችሁ እግዚአብሔር ልጆች፣ አሁን በየትኛውም ስፍራ ቢሮ ውስጥም ጎዳና ላይ ቤታችሁም ተቀምጣችሁ በአንድም በሌላም መንገድ ይህንን የእግዚአብሔርን ቃል የምትሰሙ ሁላችሁ ልባችሁን ለመንፈስ ቅዱስ ክፈቱ። እግዚአብሔር በዓላማና በእቅድ ይህንን ቃል ወደ ጆሮአችን ሲልከው በእኛ ሕይወት ውስጥ የሚለውጠውና የሚቀይረው ነገር በእርግጥ ስላለ ነው። ስለዚህ ጌታዬ አምላኬ ለኔ ለልጅህ ያለህ ቃል ምንድነው? ምን ልትመክረኝ ተዘጋጅተሃል? እኔም ሰማለሁ አንተም ተናገር እንድንል መልካም ፈቃዱ ይሁንልን። እኔም አገልጋዩ በዚህ የወንጌል አገልግሎት ውስጥ የአምላኬን መንግስትና ክብር እንጂ ስለ ራሴ ማንነት እየቀባጠርኩ ጊዜ እንዳልወስድ በቸርነቱ ይጠብቀኝ። በዚህ በሁለተኛ ነገሥት ምዕራፍ 4 ከቁጥር 8 ጀምሮ ተጽፎ የምናገኘውን ታሪክ እስኪ ለሕይወታችን እንመልከተው። በዚህ በሁለተኛ ነገሥት ምዕራፍ 4 ቁጥር 8 ላይ አንድ ታሪክ እናገኛለን። ይህ ታሪክ ስለ እግዚአብሔር ሰው ስለ ነቢዩ ኤልሳና በሱነም ከተማ ስለምትኖር ስለ አንዲት ሴት ነው የሚተርክልን። እንዲህ ነው የሚለው። ከዕለታት በአንድ ቀን የእግዚአብሔር ሰው ኤልሳ በሱነም አለፈ ይላል ቃሉ። እግዚአብሔር ነቢያት በከተማችን ይለፉ፣ ደጋግ ሰዎች በሀገራችን ይለፉ። ከሁሉ የሚሻለው ገናናው አምላካችን እግዚአብሔር በሕይወታችን ይለፍ። ኢየሱስ ክርስቶስ በልባችን ይለፍ። እሱ ካላለፈ መከራው አያልፍም። እሱ ካላለፈ ለቅሶ አያልፍም፣ ረሃቡ አያልፍም፣ ሕማሙ አያልፍም። በቸርነቱ እሱ በሕይወታችን ይለፍ። ነቢዩ ኤልሳ በሱነም አለፈ ይላል መጽሐፍ ቅዱስ። ነቢዩ ኤልሳን ሁላችሁ ታውቁታላችሁ። በ12 ጥማድ በሬዎች ያርስ የነበረ በዘመኑ ሞላለት የተባለ ባለጠጋ ነበር። ኋላ ነቢዩ ኤልያስ መጎናጸፊያ ከጣለበት በኋላ ለአገልግሎት ሲጠራ ባለማጉረምረም 12 ጥማድ በሬዎቹን አርዶ ለድሆች አብልቶ እናት አባቱን ተሰናብቶ እግዚአብሔርን የተከተለ ነቢይ ነው። ይቻላል እኮ ከጽድና ከጽግባ ከተሸለሙት ቤቶች ውስጥ ወጥቶ ከአበባ ምንጣፍ ላይ ከወርቅ አልጋ ላይ ተነስቶ እግዚአብሔርን ማገልገል ይቻላል። ነቢዩ ኤልሳ ሁሉን ትቶ ንቆ እግዚአብሔርን ተከተለ። ይሄ ነቢይ አባቱ ኤልያስ ዮርዳኖስን ተሻግሮ ወደ ሰማያት ሲወሰድ የኤልያስን በረከት እጥፍ ድርብ አርጎ የተቀበለ ሰው ነው ነብዩ ኤልሳዕ። በኋላም ዮርዳኖስን ከፍሎ ተሻግሯል። ሞት ያለበትን፣ ጭንገፋ ያለበትን መራራውን የኢያሪኮን ውሃ በጸሎቱ ፈውሷል። ይሄ ነብይ ሱነም በምትባል ከተማ አለፈ ይላል መጽሐፍ ቅዱስ። በዚያም አንዲት ታላቅ ሴት ነበረች ይላል መጽሐፍ ቅዱስ። አንዲት ታላቅ ሴት ነበረች ነው የሚለው። በምኗ ይሆን ታላቅነቷ? በውበቷ ይሆን? በሀብቷ ይሆን? በስልጣኗ ይሆን? መቼም የኛ ሚዛን ያጋድላል። እኛ የሰውን ክብር ታላቅነት የምንለካባቸው ሚዛኖች አሉ። ወይ በሀብቱ፣ ወይ በውበቱ፣ አለያም በስልጣኑ፣ ወይም ደግሞ በዝናው። እግዚአብሔር ግን እኛ እንዳየነው የሚያይ ይመስለናል። ታላቅ ሴት ነበረች ነው የሚል። እኛ ባየንበት አንቀጽ አይደለም የእግዚአብሔር ሚዛን። ታላቅነቷን እየቆየን መንፈስ ቅዱስ ይነግረናል። አንድ ቀን ነቢዩ ኤልሳዕ በከተማው ሲያልፍ ይቺ ሱናማዊት ሴት አይታ ይህ የእግዚአብሔር ሰው ነው አለች። የመጀመሪያ ታላቅነቷ የእግዚአብሔር ሰው ነው። የእግዚአብሔርን ሰዎች የምትለይበት የተኳሉ አይኖች ነበራት። ይሄ የእግዚአብሔር ሰው ነው አለች። ዛሬ እኮ ብዙ ችግር አለብን። የእግዚአብሔር ሰዎች ናቸው ያልናቸው ያቆስሉናል። የተደገፍንባቸው የሸምበቆ ምርኩዝ እየሆኑብን፣ የተደገፍንባቸው የእምቧይ ካብ እየሆኑብን፣ የእግዚአብሔር ሰዎች ናቸው መልካሞች ናቸው ያልናቸው እያቆሰሉን ይሸሻሉ። ግራ ገብቶናል። በዚህ የተነሳ መልካሞቹን የእግዚአብሔርን ሰዎች ሁሉ በነዛ አይን አይተናቸዋል እኮ። እንዲያውም ከእግዚአብሔር ቤት ሳንሸሽ እንቀራለን በእነሱ ምክንያት። ዘመኑም ወደ ማለቂያው እየቸኮለ ስለሆነ፣ ትንቢቱም የሚፈጸምበት ጊዜ ስለሆነ በየስፍራው ብዙ ጨዋታ አለ፣ ብዙ የምናየው ነገር አለ። እኛም ልባችን ከወንጌል ስለኮበለለ እያሳቱን እየሳትን ይኸው እዚህ ዘመን ላይ ደርሰናል። የእግዚአብሔር ልጆች፣ አንባቢው ያስተውል ነው የሚለው መጽሐፍ ቅዱስ። ምንድነው የምናየው? ምንድነው የምናስተውለው? በምን እንለይ የእግዚአብሔርን ሰዎች የእግዚአብሔር ካልሆኑት ሰዎች፣ እውነተኞቹን ከሐሰተኞቹ በምን እንለይ? ድራማ እኮ ነው እየተሰራ ያለው። ደበሎ የለበሰ ሁሉ ባህታዊ እየመሰለን፣ ቆብ የደፋ ሁሉ መነኩሴ እየመሰለን፣ የጠመጠመ ሁሉ ካህን እየመሰለን፣ ቀሚስ ያጠለቀው መጽሐፍ ቅዱስ የያዘው ሁሉ ሰባኪ እየመሰለን፣ ማንቆርቆሪያ የያዘው መቁጠሪያ የጨበጠው ሁሉ አጥማቂ እየመሰለን ተቸግረናል እኮ። ደክመናል፣ በብዙ ነገር ዝለናል፣ በብዙ ነገር። እግዚአብሔር አምላካችን በቸርነቱ ያበርታ፣ የዛለውን መንፈሳችንን በውስጣችን ያድስልን። የእግዚአብሔርን ሰዎች የእግዚአብሔር ካልሆኑ ሰዎች እንድንለይ የተኳሉ አይኖች ለኛ ይስጠን። የእውነተኛዎቹን መናንያን ስም የሚያሰድቡ፣ የእውነተኞቹን የክርስቶስ አገልጋዮችን ስም የሚያስነቅፉ፣ ካህናትን የሚያሳሙ አሉ። አንዳንዶች አሉ፣ በየስፍራው አሉ፣ በየቦታው። አጥርተን እንድንለይ እግዚአብሔር አይኖቻችንን ያብራልን። ይሄ እግዚአብሔር ሰው ነው አለች። አካሄዱን አይታ ነው። የመጀመሪያው ታላቅነቷ እዚህ ላይ ነው። ሁለተኛው የእግዚአብሔር ሰው ነው ብላ ብቻ አላለፈች። አንተ የእግዚአብሔር ሰው ወደ ቤቴ ግባ ብላ የእግዚአብሔርን ሰው ኤልሳን ጋበዘችው። በጀ ብሎ ወደ ቤቷ ገባ። አባቴ ምንም የሌለኝ ኃጢአተኛና ምስኪን ሰው ነኝ፣ ላንተ የሚሆን ሽምብራ ግን አላጣም ብላ ሽምብራ ቆልታ ውሃ አዘጋጅታ ከድካምህ እረፍ፣ ሁሌ ወደዚህች ከተማ ስትገባም ስትወጣም አይሃለሁ፣ እባክህ በረከት ረድኤት በእኔ ላይ ትሁን፣ ጸልይልኝ አለችው። እሱም መንፈሳዊነቷ ነካው። ሴቲቱ ቀጥላ አንድ ነገር ነገረችው። አባቴ ሌላ ነገር አላስቸግርህ፣ ወደዚህ ከተማ ስትገባ እንዴት አደርሽ አንቺ ሴት፣ ከዚህ ከተማ ስትወጣ ደግሞ ሰላም እደሪ፣ ሌሊቱ የያዕቆብ ሌሊት ይሁንልሽ፣ በራእይ ይለፍ በለኝ፣ ይሄ በቃኛል አለች። ጸልዮላት ወጣ። ከዛ በኋላ መንፈሳዊ ተዛምዷቸው ቀጠለ። ወደ ከተማው ሲገባ አንቺ ሴት እንደምን አደርሽ፣ ሲወጣማ መሻሽቶ ሰላም እደሪ፣ ሌሊቱ በራእይ ይለፍልሽ፣ በህልም ይለፍ፣ ተባረኪ ብሏት ይሄዳል። አንድ ቀን ይቺ ሴት ነቢዩ ኤልሳ ወደ ቤቷ እየገባ እየወጣ እየጸለየላት የአምላኩን ቃል እየነገራት ብዙ ጊዜ ከተቆጠረ በኋላ ከዕለታት በአንዱ ቀን ባሏን እንዲህ ብላ አማከረችው። አንድ ሽማግሌ ባል አላት። ወንድሜ አንተ የትዳር አጋሬ አንድ ነገር ላማክርህ ምን ገዶኝ አላት ሽማግሌ ባሏ። ይሄ እግዚአብሔር ሰው ወደ ቤታችን ሲገባ ሲወጣ ብዙ ጊዜ ሆኖታል። እኛ እኮ ኃጢአተኞች ነን። እኛ እኮ ደካሞች ነን። እንዴት ከኛ ከኃጢአተኞቹ ጋር ይውላል? እንዴት ከደካሞቹ ጋር ያርፋል? እባክህን የተለየ ነውና የተለየ ቤት ተራራው ላይ እንስራለት፣ እባክህን ቆንጆ ቤት እንስራለት ብላ ባሏን ለጽድቅ ያነሳሳች ሴት ናት። ሶስተኛ ታላቅነቷ ይሄ ነው። ሴቶች እግዚአብሔር እኮ በውስጣችሁ የደበቀውን ነገር ብትጠቀሙበት ዓለምን ትቀይራላችሁ እኮ። አይደለም ትዳራችሁ፣ አይደለም ወንዶችን፣ ዓለምን ትለውጣላችሁ። እግዚአብሔር በእናንተ ያደረገው ታላቅ ነው። ሴቲቱ ባሏን ለጽድቅ ነገር እያነሳሳችሁ ነው። ቤት እንስራ፣ መቅደስ እንስራ፣ ማረፊያ እንስራ እያለችው ነው። ይቻል አልነበረም? እንውጣ፣ እንዝናና፣ ደግሞም ሰዎች የሚውሉበት ተራ የሆነ ስፍራ ላይ እንዋል ማለት ይቻል ነበር። እንዲህም የሚያደርጉ ብዙ አሉ። ወደ እግዚአብሔር ቤት እንሂድ፣ ቃሉን እንስማ፣ እንባረክ፣ እንጽናና የሚሉ ግን ጥቂት ሴቶች ናቸው። እነሱን ብዙ ያደርግልን እግዚአብሔር። ባሎቻቸውን የትዳር አጋሮቻቸውን እየመሩ ወደ ቅዱሱ ተራራ ወደ እግዚአብሔር ሀገር የሚያመጡትን እግዚአብሔር ያብዛል። ሴቲቱ ባሏን አነሳሳችው። ባሏም ይሁን እንዳልሽ አላት። በጽድና በዝግባ ሰገነቱ ላይ ቆንጆ ቤት ያማረ ቤት ሰርታ፣ አልጋ አዘጋጅታ፣ ጠረጴዛ አዘጋጅታ፣ ወንበር አዘጋጅታ፣ መጽሐፍት ሲያነብ እንዳይጨልመው መቅረዝ አዘጋጅታ ለእግዚአብሔር ሰው ለኤልሳ ቁልፍ አስረከበች። ታላቅነቷን እዩ። ቁልፍ አባቴ በዚህ ረፍ ጸልይ አለች። ያ ቤት ለሱ ምን ያደርግለታል? ነቢዩ ኤልያስ ያወረሰው ዋሻ አለው ቀርሜሎስ ተራራ ላይ፣ ግን ስለ ፍቅሯ ቤት ሰርታ ሰጥተዋለች። ቁልፍ ያስረከበች ሴት ናት። ለዚህ ነው መጽሐፍ ቅዱስ ታላቅ ሴት ያላት። በቅዱሳን ስም ቤተ መቅደስ የሰራች የመጀመሪያዋ ሴት፣ የመጀመሪያዋ ሴት ለነቢዩ ኤልሳ ቁልፍ ያስረከበች ሴት። ነቢዩ ኤልሳ ገረመው። እዛ ቤት ከደቀ መዛሙርቱ ጋር አርፎ ይቺ ሴት ለቅዱሳን ያላት ፍቅር፣ ለእግዚአብሔር ያላት ፍቅር ከምጠብቀው በላይ ሆኖብኛል፣ ምን ላድርግላት ብሎ ደቀ መዛሙርቱን አማከራች። ምን ላድርግላት? ማድረግ ይችላሉ ከበረከታቸው የእግዚአብሔር ሰዎች። ምን ላድርግላት ብሎ ለመነ። ምን ላድርግላት ብሎ ጠየቃቸው። ይሄኔ እሷን ጠይቃት እንጂ አሉ ደቀ መዛሙርቱ። እሷን ጠይቃት። ጠራትና አንቺ ሴት ምን ላድርግልሽ? ለንጉሥ ልንገርልሽ? ለሰራዊት አለቃ ላሳስብልሽ? ወደ እግዚአብሔር ልጸልይልሽ? ምን ላድርግልሽ አላት። እግዚአብሔር በረድኤት ምን ላድርግላችሁ ይበለን። ልጆቼ ምን ላድርግላችሁ ይበለን። ምን ላድርግልሽ አላት። ምን ላድርግልሽ? ሴቲቱ ይሄኔ የመለሰችው መልስ የሚገርም ነው። አሁን ምን ላድርግላችሁ ብንባል ምን ይሆን የምንመልሰው? ምን እንል ይሆን? ሴቲቱ ምን እንዳለች ታውቃላችሁ? አባቴ ወደ ቤቴ ግባለኝ፣ በጎጆዬም እረፍ ያልኩህ እኮ አንተን ለማስቸገር አይደለም። እኔ በወገኖቼ መካከል የተቀመጥኩ ሁሉ የሞላላት የተረፈላት ሴት ነኝ። ምንም ነገር አልፈልግም። ብቻ ወደ ቤቴ ግባ፣ ሰላምህ ከኔ ጋር ትሆን፣ ይሄ ያጽናናኛል እንጂ ምንም ስጋዊ ጥያቄ የለኝም አለችው። ደስ አይልም? ባካችሁ አንዳንድ ጊዜ እግዚአብሔር ቤት ገብተን አመስግነን ክብር ይስፋ ብለን ብቻ እንውጣ። ምንድነው ማመልከቻ ማብዛት? ምንድነው ጭቅጭቅ? ምንድነው ሁልጊዜ ልመና? አንዳንዶቻችን ከልመናዎቻችን አጀንዳ ስፋት የተነሳ እግዚአብሔርን ሳናመሰግን እንወጣለን። እግዚአብሔርን ክብር ይስፋ ሳንል እንወጣለን። አልቅሰን ጮኸን ተነታርከን ነው የምንወጣው። ባካችሁ አመስግኑ። የጎደለውን እሱ ያውቀዋል እኮ። ሙሉ ነኝ ብንል እንኳን በሕይወታችን እግዚአብሔር የጎደለውን ያውቀዋል እኮ። ሴቲቱ ምንም አልፈልግም የሞላላት ሴት ነኝ አለች። ታላቅነቷን አይታችኋል። ሙሉ ነኝ እንድንል እግዚአብሔር ይርዳን። ምንም አልጎደለብኝም ተመስገን እንድንል በሕይወታችን እግዚአብሔር ይርዳን። ብዙዎቻችን ያጣነው ይሄንን እኮ። ምንድነው የሚጎልህ? ምንድነው የሚጎልህ ሲባል አቤት አቤት ብዛቱ እንጀምራለን። መጠለያ የለኝም፣ መጓጓዣ የለኝም፣ ጨርቅ የለኝም፣ ማቅ የለኝም፣ ድቃቂም ሳንቲም የለኝም የለኝም የምንለው ነገር ብዛቱ። ከሁሉ የሚሻለው እኮ እግዚአብሔር ያለን ግን እኛ እኮ ነን። ከሁሉ የሚሻለው እሱን ይዞ ሰው የለኝም ይላል። እሱን ይዞ ሰው ሸለቆ ያወራል። እጭ የሚሉ ሰዎች በዙ። እግዚአብሔር ደህና የሚሉትን ሰዎች ደግሞ ያብዛልን። የሚያጉረመርሙ ሰዎች በዙ። የሚባርኩ የሚያመሰግኑ ሰዎችን ያብዛልን እግዚአብሔር። ሴቲቱ የሞላልኝ ሴት ነኝ አለች። ተመለሰና ወደ ደቀ መዛሙርቱ ምን ላደርግልሽ ብላት እቺ ሴት ምንም አልፈልግም ብላኛለች አላቸው። ደቀ መዛሙርቱ ምን አሉ? አባታችን ሴቲቱ እኮ እንደው ሽንፈት ስለማትወድ፣ ማጉረምረም ስለማትወድ፣ ማስቸገር ስለማትወድ እንጂ እኮ ልጅ የላትም፣ ልጅ ስጣት አሉት። ይገርማል። ትዳር አላት፣ ልጅ የላትም ሴቲቱ። ሀብት አላት፣ ልጅ የላትም ሴቲቱ። የልጅ እጦት ግን ቅዱሳንን ከማገልገል እግዚአብሔርን ከማምለክ አልከለከላት። እኛ አሁን እግዚአብሔርን ላለማምለክ የምንዘረዝራቸው ምክንያቶችን ደግሞ ተመልከቱ። በአንድ ጎኑ የጠላት ክስ አለ። ያንተ እግዚአብሔር ምን አደረገልህ? ጠዋት ማታ ነጠላሽን እያነሳሽ የምትሮጭለት ጌታ ምን ሰራልሽ? አትቀሩም፣ አተውትም ይላል ሰይጣን። የልባችንም ሐሳብ አለ። የጠላትን ምክር ሰምተናል። ጌታዬ ሆይ እኔ አመልክሃለሁ፣ እጸልያለሁ፣ እንበረከካለሁ፣ ከቤትህ ከፊትህ አልጠፋም። በአንጻሩ ደግሞ አንተን የማያውቁ ነገሌ ነገሌ በደጅ አሉ። እነሱ ሞልቶላቸው እነሱ ተንደላቀው እየኖሩ ለምንድን ነው በእኔ ሕይወት ውስጥ እንዲህ አይነት ሸለቆ እንዲህ አይነት መከራ የመጣው? ከዚህስ ችግር ጋር ለምን ታኖረኛለህ እንላለን። ወይ ፍጥረታዊው ሰው እነገሌ እኮ ሞልቶላቸዋል የሚለው ጉንጫቸውን ሞልተው ስጋ ሲበሉ የበሬ ስጋ ሲበሉ አይቶን እነገሌ እኮ አኗኗራቸው ቆንጆ ነው የሚለው ሰውነታቸውን በዚህ ዓለም ጨርቅ ሸፍነው ሲንቀሳቀሱ አይቶን ወይንም የተሻለ ሰረገላ ስላላቸው ነው። ለሱ የሆነውን ግን እግዚአብሔር ቢያሳየው እጁን አፉ ላይ ይጭን ነበር። እነሱ የበሬ ስጋ ይበላሉ፣ አንተ የልጁን ስጋ ትበላለህ፣ የልጁን ደም ትጠጣለህ። እነሱ በጨርቅ ገላቸውን ይሸፍናሉ፣ አንተን ግን በጸጋ ሸፍኖሃል አባትህ።
እነሱ በዚህ ዓለም ሰረገላ ወዲህ ወዲያ ይንቀሳቀሳሉ። አባትህ ክንዱ ላይ አዝሎ በእሳትም በንፋስም በውሃ ውስጥም አሻግሮሃል። ዳሮ ይሄንን አታየውም። ዳሮ ይሄንን አታስተውልም። ስለዚህ ራስህን እንዴት ነው ከሌሎች ጋር የምታነጻጽረው? ላንተ የተከፈለው ዋጋ እኮ ለማንም አልተከፈለም። በዓለም ላይ አስደናቂው ፍጡር አንተ ነህ። አንተ ክርስቶስ የሞተልህ፣ እርጥብ መስቀል ላይ የተሰቀለልህ፣ በደሙ የዋጀህ የተለየ ፍጡር ነህ። እንዴት ከሌሎቹ ጋር ራስህን ታነጻጽራል? አንተ ልዩ ነህ። ዙሪያህን በእሳት ሰረገላ አጥሮታል አምላክ። የእሳት ፈረሶች አሉ በዙሪያ። በአንተ ላይ አደጋ የሚጥል አንዳች የሚያስብ የለም። በመንገድህ ሁሉ የሚጠብቅህ እሱ ነው። በተኛህም ጊዜ መኝታህን የሚያነጥፍልህ። አንተ እኮ የንጉሥ ልጅ ነህ ወዳጄ፣ የንጉሥ ልጅ ነህ። ይህን ነገር አያሳይህም ሰይጣን። አጉረምርመ እግዚአብሔርን ረግመ ወደ መቃብር እንድትወርድ ነው ዓላማው። ስደበው፣ ርገመው ይላል። እንደ ኢዮብ ሚስት። የኢዮብ ሚስት እኮ በእንዲህ አይነቱ መከራ ከምታልፍ ሰድባህ አትሞትም፣ አጉረምርመህ አትሞትም ትለው ነበር። እያመሰገንኩት እሞታለሁ አለ ኢዮብ። አንቺ ከሰነፎች ሴቶች እንደ አንዲቷ ተናገርሽ አለ ኢዮብ። የእግዚአብሔር ሰዎች ሙሉ ነኝ ምንም አልጎደለብኝ እንድንል እግዚአብሔር ይርዳ። ምንም አልፈልግም አለችው ሴቲቱ። በኋላ ተመለሰና ደቀ መዛሙርቱን ጠይቆ መጥቶ አንቺ ሴት ወደ እግዚአብሔር እጸልያለሁ፣ የዛሬ ዓመት በዚህ ወራት ወንድ ልጅ ትታቀፊያለሽ አላት። ክብር ሁሉ ለእርሱ ይሁን። ወንድ ልጅ ትታቀፊያለሽ፣ እግዚአብሔር ልጅ ይሰጥሻል፣ እጸልይልሻለሁ አላት። እውነት ነው። አንዳንድ ሰዎች በዚህ የወንጌል ክፍል ስናገለግል ሲሰሙ፣ በተለይ እዚህ ታሪክ ላይ ሲደርሱ፣ እዚህ ስፍራ ላይ ሲቃረቡ እልል ይላሉ። ለመካኒቷ እግዚአብሔር ልጅ ሊሰጣት ነው ብለው። ሴቲቱ ግን አለቀሰች። ሰው ልጅ ትወልጃለሽ ሲላት አንዲት መካን እልል ትላለች እንጂ እንዴት ታለቅሳለች? አለቀሰች። መንታ መንታ እንባዋ ፈሰሰ። ምን ሆነሻል አላት የእግዚአብሔር ሰው ኤልሳ። ልጅ ትወልጃለሽ እኮ ነው የተባልሽው። አውቃለሁ የኔ አባት፣ ማያድግ ልጅ ከሆነ አብሮኝ ማይቆይ ልጅ ከሆነ አትስጠኝ፣ ይቅርብኝ፣ አታጓጓኝ የኔ አባት። እኔ ስድብ ያለባት ሴት ነኝ። ትዳር አለኝ፣ ልጅ የለኝም። ሀብት አለኝ፣ ልጅ የለኝም። ዛሬ ደግሞ ልጅ እንደሚሰጠኝ እግዚአብሔር ባንተ አፍ ተናገረ። ማይቆይ ልጅ ከሆነ አትስጠኝ፣ አታጓጓኝ፣ አሳይታ አትንሳኝ ብላ አለቀሰች። ግደለም ትወልጃለሽ አላት። አለቀሰች። እንደው ስስ ብልቷን ነካው እግዚአብሔር ሰው በቃሉ ይሄ ያዘለውን ውሃ ያቆረውን ነገር ሸንቆር አደረገው። አለቀሰች። ልጅ ትወልጃለሽ ነው ያልከኝ፣ በልጅ የተነሳ ያልሆነችው የለም እኮ። ከዛሬ ነገ ትዳሬ ይፈርሳል፣ ከዛሬ ነገ ቤቴ ይዘጋል፣ ከዛሬ ነገ እንዲህ አይነት መከራ ውስጥ ወድቃለሁ እያለች በልቧ የምታመላልስ ሴት ናት። ወደ ደጅ ስትወጣ ጎረቤት ይሳደባል። በወንፊት በሰፌድ ስትጣላ እቺ በቅሎ፣ እቺ የማትወልድ ደረቅ እንጨት እያለ ይሳደባል። ትውልዱ እኮ ተሳዳቢ ነው። ትውልዱ ተራጋሚ ነው። የማትወልድን ሴት በቅሎ እንደማለት ምን አይነት ስድብ አለ? ምን አይነት ስድብ አለ? ልጆች እኮ የእግዚአብሔር ስጦታዎች ናቸው። ማንም ከቡቲክ ሄዶ አይገዛቸውም። ዳዊት በመዝሙር 126 ቁጥር 3 ላይ ልጆች የእግዚአብሔር ስጦታዎች ናቸው ይላል። ማንም ከፋብሪካ ልጆችን አይሰራም። ልጆች ከሰማያት ይመጣሉ፣ የእግዚአብሔር ስጦታዎች ናቸው። እግዚአብሔር የማህፀንን ደጆች ካልከፈተ ማን በራሱ ጥበብ ልጅ ይወልዳል? ማን ይወልዳል? የብዙዎችን ትዳር ያናጋው ይሄ አይደለም እንዴ? ለምን በእግዚአብሔር ቤት በቃል ኪዳን አንጋባም? በሐዘንም ጊዜ በመከራም ጊዜ በፈተናም ጊዜ አንለያይም ተባብለን መሐላችንን አጽንተን እንወጣለን ተጋብተን።
ተዘምሮ ተሰብኮ እልል ተብሎ ወደ ቤታችን እንሄዳለን። ቅዱስ ነው ጋብቻው ተብሎ። ከወራት በኋላ ጭቅጭቅ ይጀመራል። ከወራት በኋላ አለመግባባት ይጀመራል። የሚጣሉበት ምክንያት ሌላ ነው። የሚጨቃጨቁበት ምክንያት ደግሞ ሌላ ነው። መውለድ ካልቻለችማ ይላል በልቦስ። መውለድ ካልቻለችማ፣ ቤተሰብም እንደዛ ይላል። ካልወለደች አትፈታትም፣ እቺ በቅሎ የማትወልድ ምን ትሰራልሃለች? አቤት ኃጢአታችን፣ አቤት በደላችን! ስንቱ እንባውን እየዘራ ትዳሩን ትቶ ወጥቷል እኮ ባለመውለድ ጠንቅ። እሷ አልወለደችልኝም ብሎ እሷን ፈቶ ሌላ ያገባ። እግዚአብሔር ካልሰጠው ዝግ ነው። ያ የተዘጋ አይከፈትም፣ ታትመዋል። ልጆች እግዚአብሔር ስጦታዎች ናቸው። መጠበቅ እንደ ዘካርያስ እንደ ኤልሳቤጥ መጠበቅ፣ እንደ አብርሃም እንደ ሳራ መጠበቅ፣ እንደ ሳሙኤል እንደ ሕልቃና መጠበቅ። ይመጣል እግዚአብሔር ለመካኒቱ ልጅ ይሰጣል እኮ። ይቺ ሴት ልጅ ትወልጃለች ተባለ። እንደ እግዚአብሔር ቃል በዓመቱ ወንድ ልጅ ታቀፈች ከሽማግሌ ባሏ። ይገርማል የኔ ጌታ። ዳዊት ምን ይላል? ምስኪኑን ከፋንድያ ላይ የሚያነሳ መካኒቱንም በቤት የሚያኖራት ደስ የተሰኘች የልጆች እናት የሚያደርጋት እርሱ ነው። ሃሌሉያ ይላል። የዳዊት መዝሙር መዝሙር 112 ቁጥር 9 ላይ ተመልከቱ። ከትቢያ ላይ ያነሳን እሱ ነው። ልጅ ያሳቀፈን እሱ ነው። ዙፋን ላይ ያስቀመጠን እሱ ነው። ዝነኞችም ያደረገን እሱ ነው። በጤናም እንድንወጣ እንድንገባ ያደረገን እሱ ነው። የሰው ፍቅር ያበዛልን እሱ ነው። ምን ይከፈለው ይሆን? ምን ይከፈለው ይሆን? ምን ይከፈለዋል ለኛ ጌታ? ማመስገን ብቻ ነው። አመስግነን አመስግነን አመስግነንም እኮ ውለታውን አንመልስም እኮ። ከቃል በላይ ነው፣ ከአእምሮ በላይ ነው። እንደው ፈርዶብን አትታደሉ ብሎን እኮ እንጂ ከምናጉረመርምበት የምናመሰግንበት ነገር እኮ ይበዛል። ምን አላደረገልንም? ዳዊት በመዝሙር 39 ቁጥር 5 ላይ አቤቱ ጌታዬ አምላኬ እግዚአብሔር ሆይ ለኔ ያደረከው ታምራት እጅግ ብዙ ነው፣ ከቶም ሐሳብህን የሚመስለው የለም። ባወራም ብናገርም እጅግ ከቁጥር በዛ ነው ያለ። ብዙ ነው፣ ብዙ ነው እግዚአብሔር ለኛ ያደረገው። ማመስገን ብቻ ነው። ስላሳቀፈን ነገር ማመስገን ነው። ሴቲቱ ልጅ ታቀፈች። አሁን እኛን ምን አላሳቀፈንም እግዚአብሔር? እስኪ እቅፋችሁን ተመልከቱ። ለአንዳንዱ ስልጣን፣ ለአንዳንዱ ዝና፣ ለአንዳንዱ የሰው ፍቅር፣ ለአንዳንዱ ገንዘብ፣ ለአንዳንዱ ባህሪ ጸባይ፣ ምን አላሳቀፈንም? አሁን እኛ እግዚአብሔርን ማመስገን ያልቻልነው ከምንም አንጻር አይደለም፣ እቅፋችንን ማየት ስላልቻልን ነው። ሙሉ እኮ ነው እቅፋችን ሙሉ። ስለዚህ ነገር ተመስገን በሉዋ። ስለዚህ ነገር አመስግኑ። ሴቲቱ ስድቧን አራቀላት እግዚአብሔር፣ የልጅ እናት አደረገላት። ያንን ቤት በእልልታ ሞላው እግዚአብሔር። ጊዜ አለው እኮ። አሁን የኛ ችግር ምን እንደሆነ ታውቃላችሁ? ጸልየን ለምነን ለእግዚአብሔር አሳውቀን መጠበቅ አንወድ። መጠበቅ የሚባል ነገር በሕይወታችን አንወድ። እግዚአብሔር ደግሞ እንድንጠብቀው ይፈልጋል። እንድንጠብቀው መጣለው ብሏል። ቢዘገይም የሚቀድመው የለም። በጊዜው በሰዓቱ ይመጣል። እኛ ደግሞ እንቸኩላለን፣ እንቸኩላለን፣ እንቸኩላለን። ለምን እንደምንቸኩል አናውቅም። በሕይወታችን ለማመን እንቸኩላለን፣ ለመካድ እንቸኩላለን፣ ለማመስገን እንቸኩላለን፣ ለማጉረምረምም እንቸኩላለን። ጥድፍ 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 ጥድፍ። አሁን ሰው፣ አሁን አፈር፣ አሁን ሳቅ፣ አሁን ለቅሶ። አቤት አቤት! እግዚአብሔርን ጠብቁ ባካችሁ። የሚቀድመው የለም። ጠብቁ፣ አትቀድሙም ተብሏል።
እግዚአብሔር ይቀድማችኋል ነው የሚለው ኢሳይያስ በምዕራፍ 52 ቁጥር 12 ላይ እግዚአብሔር ይቀድማችኋል። እኛ እሱም መቅደም ነው የምንፈልገው። እሰጣችኋለሁ፣ እደርስላችኋለሁ፣ አሻግራችኋለሁ፣ ጠብቁኝ ካለ መጠበቅ ነው። ሲሻው ዮርዳኖስ ከአፍ እስከ ገደፍ ይምላ፣ ሲሻው የኤርትራ ባህር በፊታችን ያነግንግ። እግዚአብሔር መጣለው ካለ መጠበቅ ብቻ ነው። መጠበቅ አንችልማ። አሁን ፊቱንን አመሻሽ ላይ መልካችንን ቀይረን ጨለማ ለብሰን ደግሞ ዲቤ ወደሚመታበት ሲኔ ወደሚገለበጥበት ስፍራ፣ የቆሸሹ መንደሮች፣ የማይረቡ ከተሞች ወደዛ እንሄዳለን። ተመልሰው ጭቃ፣ እንደገና ወደ ኋላ። እግዚአብሔርን ጠብቁ ባካችሁ። በየትኛውም ሁኔታ ውስጥ እንጠብቀው። ምንድነው የሚለው ኢዮብ በመጽሐፈ ኢዮብ ምዕራፍ 13 ቁጥር 13 ላይ? እኔ ይገርመኛል ይሄ ቃል። ኢዮብ ከደረሰበት የሰይጣን ፈተና የተነሳ ሀብት ንብረቱን አጥቶ የገዛ ሰውነቱን ሁሉ አጥቶ አጥንት ስለሌለው እንደ ስጋ ተጠቅልሎ ተቀምጧል። እናጽናናዋለን ብለው የመጡ ባልንጀሮቹ ደግሞ በቁስሉ ላይ ጥዝጣዜ እየጨመሩ እንዲህ ሆነ ከምታመልከው ሰድበኸው አትሞትም፣ አታጉረመርምም ይሉታል። ኢዮብ ምን ብሎ እንደመለሰ ታውቃላችሁ? የሆነው ነገር ይምጣብኝ፣ የሆነው ነገር ይምጣብኝ፣ ስጋዬን በጥርሴ እይዛለሁ፣ ሕይወቴን በእጁ አደራ እሰጣለሁ፣ ቢገድለኝ እንኳን እሱም በትዕግስት እጠብቀዋለሁ ይላል። ክብር ሁሉ ለእርሱ ይሁን። ጠብቁታ፣ ጠብቁት፣ ይመጣል እግዚአብሔር። የመጠበቂያ ግንብ ላይ ቆመን እንጠብቀው፣ ይመጣል። ችግሩ እንደ ተኳሽ ስፍራ እንቀያየራለን። በጸለይንበት ቦታ ላይ እግዚአብሔር በረከት ይዞ ሲመጣ እኛ ቦታ ቀይረናል፣ ሌላ ቦታ ሄደናል። እንዴት ሆነን ታዲያ? እንዴት በለሱን የጠበቀ ፍሬውን ይበላል፣ ጌታውን የሚጠብቅ ይከብራል አይደል ያለው ሰሎሞን በመጽሐፈ ምሳሌ ምዕራፍ 27 ቁጥር 18 ላይ። ስለዚህ እንጠብቀው ይመጣል። ሴቲቱ ጠበቀች፣ ሊያውም እግዚአብሔርን እያገለገለች ቅዱሳንን እያገለገለች ጠበቀች። እግዚአብሔር ወንድ ልጅ አሳቀፋታ። ልጅ ለሌላቸው ሁሉ እግዚአብሔር በቸርነቱ ልጅ ይስጣቸው። ከባድ ነው፣ ከባድ ነው ይሄን ነገር ማለፍ መሻገር። አሁን ይሄ ልጅ ከተወለደ በኋላ ብርቅ ብርቅ የስለት ልጅ፣ ልጅ የላትም ሴቲቱ። ስትገባ ማቀፍ፣ ስትወጣ ማቀፍ፣ እንቅልፉ የሞት ያህል ያስደነግጣታል። አታምነ በቃ ነገረ ስራዋ ሁሉ እሱን መጠበቅ። አንድ ቀን ልጁ ከፍ ከፍ አለ። እሷ ቤቱ ስራ ትሰራለች፣ ጉድ ጉድ ትላለች። ስታጉረመርም ሰማት። እማዬ ምን አልሽ አላት። ምንም አላልኩ አለችው። አንዳንድ ጊዜ በልባችሁ የምታስቡት ሐሳብ በአፋችሁ ይሞላና ሳታስቡት ትናገራላችሁ። ሰዎች ይሄኔ እገሌ አብዷል እንዴ፣ እገሌ ቀውሷል እንዴ ይላሉ። በጭንቀት ያሉትን ሁሉ እግዚአብሔር ይገላግልልን። ቤታቸው በሐራጅ ተሽጦ ልጆቻቸው ተበታትነው ባለ ዕዳ ሆነው አበዳሪ ደንደሳቸው ላይ ቆሞ የሚያስጨንቃቸው ሰዎች፣ ብዙ የቤተሰብ ኃላፊነት ያለባቸው ሰዎች ብዙ ሰዎች አሉ በከተማ እጃቸውን እያወራጩ ጎዳና ላይ የሚሄዱ። ባካችሁ አትሳቁ። የሰው ጭንቀቱ ብዙ ነው። በልቡ ያለውን በአፉ ይናገራል። ሴቲቱ እንዲህ ተጨንቃ ነበረ። እማዬ ምን አልሽ አላት። ልጅ ነው አይደብቅም። ምንም አላልኩ አለች። እንዴ ተናገርሽ እንጂ ሰማሁሽ እኮ አላት። እንግዲያውስ ከሰማኸኝማ አባት እርሻ ቦታ ነው፣ ማን ንፍሮ ያደርስለታል? ማን ምሳ ይወስድለታል? አሽከሮች አልመጡም እያልኩ ነው ማጉረመርመው። አንተ ደግሞ አልደረስክም ትንሽ ነህ አለች። ልጁ ምን አላት? እማዬ እኔ ደርሼልሻለሁ፣ እኔ አለሁልሽ። ለወላጆች እኮ ደርሰንላችኋል ከሚሉ ልጆች የተሻለ ደስታ የለም እኮ። ደርሼልሻለሁ እማዬ፣ ደርሼልሃለሁ አባዬ፣ ደርሼልሻለሁ ሲላት ደስ አላት። አቅፋ ግንባሩን ስማ፣ በል አልደረስክም፣ ደረስኩልሽ አልከኝ እንጂ ትንሽ ልጅ ነህ። እኔማ ሳህን አሸክሜ አንተን አልክም፣ በቃ ይበቃኛል፣ ምኞቴ ጥሩ ነው አለች።
ደርሻለሁ ሄዳለሁ። መሬት ላይ ስቅስቅ ብሎ አለቀሰ። እንዳያለቅስባት ፈልጋ እሺ ተነስ አለችው። ልጁ ደርሻለሁ አለ እንጂ አልደረሰም። አንዳንድ ጊዜ ሕፃናት ያላቀማቸው እንችላለን ይላሉ፣ ማይችሉትን ነገር። በመሰረቱ ትክክለኛው ባህሪያችን የሚገለጸው በሕፃንነታችን ወራት ነው። ስናድግማ እንለግማለን። ሕፃናት እኮ የ5 ዓመቱ ልጅ ነው 50 ኪሎ ጤፍ እችላለሁ ሚለው፣ እችላለሁ ባይችልም እችላለሁ ይላል። አደግ አደግ እያለ 30 ዓመት ሲሞላው አንድ ጣሳ ውሃ አቀብለኝ ሲባል አልችልም፣ እጅህን አሞኛል ይላል። ስለዚህ ትክክለኛው ባህሪያችን የሕፃንነታችን ወራት ነው። ለዚህ ነው እኮ ጌታ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ እግዚአብሔር መንግሥት አትገቡም ያለው። ግልጽ ናቸው ሕፃናት ስሜታቸውን አይደብቆ። ትክክለኛ የሰው ልጅ ባህሪው የሕፃንነቱ ወራት ነው። ከዛ በኋላ ያለው artificial ነው፣ እንደ ሁኔታው እየታየ የሚቀያየር ነው። ሕፃኑ አለቀሰ። እንዳያለቅስብኝ አለች። ልጆቻችሁን እንዴት ይሆን የምታሳድጓቸው? ቤተ ክርስቲያን ድርሻዋ ወላጆች ልጆቻቸውን በአግባቡ እንዲያሳድጉ ነው። ጥቅሙ ፈርጀ ብዙ ነዋ። ይሄ ሁሉ የጎዳና ተዳዳሪ ከየት መጣ? ይሄ ሁሉ ገላቸውን ሽጠው የሚኖሩ የሴተኛ ተዳዳሪ እህቶቼ ከየት መጡ? ምንድነው መንስኤው? ምንድነው ምክንያቱ? ምንድነው ምክንያቱ? ሁሉም እውነት ጠግቦ ነው። ሁሉም ባለጌ ሆኖ ነው። ሕይወት ብርቱ ሰልፍ ሆኖባቸው ኑሮ ከእጅ ወደ አፍ የሚላስ የሚቀመስ ሲጠፋ የትምህርት ቤት የመድኃኒት ሲቸግር ይወጣሉ እኮ ከቤት ሞልተው ይፈሳሉ። ጎዳና ሁሉ ተሞልቷል። እባካችሁ በዓላማ በእቅድ እግዚአብሔር የሰጠንን በጎ ስጦታ አክብረን እንድንይዘው እግዚአብሔር ይርዳን። ከአያያዝ ጉድለት ብዙ ብዙ ተበላሽቷል እኮ ብዙ ተበላሽቷል። ልጆቻችንን በአግባቡ እንድናሳድግ እግዚአብሔር ይርዳን። ሲያለቅስባት እንዳያለቅስብኝ አለች። ዛሬ ሕፃን ልጅ መሬት ላይ ተንከባሎ ፍርፍር ብሎ ያለቅሳል። ፍርፍር ብሎ ወይ ርቦት ይሆናል ወይ የሆነ ነገር ሆኖ ይሆናል። ምንም አይመስላቸዋል። የልጆቻቸው ለቅሶ ለነሱ ምንም አይመስላቸው። ቁጭ ብላ ነጠላ ትቋጫለች እግሯን ዘርግታ፣ እሱ ፍርፍር ብሎ ያለቅሳል። የእሱ ለቅሶ ለእሷ ነጠላ soundtrack ነው መሰለኝ፣ ይሄ ማጀበያ ሙዚቃ። ምንም በመንደር የሚያልፈው ሰው የማን ልጅ ነው ይላል። እናቱ እኮ እዛ የተቀመጠች ምንድነው ለቅሶ የናፈቀ ጆሮ አላቸው እንደ አንዳንድ ሰዎች። እንዳያለቅሱባችሁ ልጅ አይራበው አይጥማው እንጂ እየተባለ ሆድ ከሞሉ በኋላ አናት በዱላ እንደ ጃስ የሚቀጠቅጡ ወላጆች እኮ አሉ። መምከር፣ ማስተማር፣ መነጋገር ይቻላል እኮ በአግባቡ። አደራ ነው፣ የእግዚአብሔር ስጦታ ነው። እግዚአብሔር ስጦታውን ስንቀጠቅጥበት ዝም የሚል ይመስላችኋል? በዱላ ስንመታ ዝም የሚል ይመስላችኋል? እንደዛ አይደለም፣ እንደዛ አይደለም። ሴቲቱ ልጇ እንዳያለቅስባት ስትል አነሳችውና ሳትወድ ሳትወድ በግዷ ደረስኩ ደረስኩ ብላታላ። በል ንፍሮን ይዘህ ሂድ አለችው። ደረስኩ ብሏል። አንዳንድ ጊዜ እንደዚህ ደረስ ደረስን ይላሉ ሳይደርሱ፣ እንደ extension መርሃ ግብር ስንዴ ቶሎ እድገታቸው ፈጣን ይሆናል። አባቶቻችን የልጅን እድገት ወይ ደግሞ አንድ ፈጣን የሆነ እድገትን በምሳሌ ሲገልጹ እንዲህ ይሉ ነበረ። ሰኞ ተጸነስኩ፣ ማክሰኞ ተወለድኩ፣ እሮብ ክርስትና ተነሳሁ፣ ሐሙስ እንጨት ሰበራ ሄድኩ፣ አርብ ሽማግሌ ላኩ፣ ቅዳሜ ተጋባሁ፣ እሁድ ሞትኩ፣ ጉድጓድ ገባሁ የሚሉት ተረት አላቸው፣ ምሳሌ አላቸው። ፈጠን ፈጠን ያለ እድገት በቃ የልጁ ነገር እንደዚህ ሆኖባታል። ደረስኩ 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 አለ። በኋላ ሳትወድ በግዷ ንፍሮ አስይዛ ላከችው። ሲሄድ በዓይኗ ሸኘችው። እርሻ ቦታ ገባ። እርሻ ቦታ ሲደርስ ሽማግሌ ባሏ የልጁ አባት በጣም ደስ አለው። ተመስገን አምላኬ፣ ልጄ ደረሰ ብሎ ንፍሮውን ተቀብሎ ስሞ በል ቁጭ በል አለው። የልጅ ነገር ነው። እርሻ ውስጥ አዝመራውን ከሚሰበስቡ ሰዎች ጋር ይሮጣል። ወዲህ ወዲያ፣ ወዲህ ወዲያ፣ ወዲህ ወዲያ ይላል። መጨረሻ ላይ ፀሐይ አናቱን መጥቶት ዝልፍልፍ ብሎ እርሻ ውስጥ ወደቀ። ደንግጦ አባትየው ሮጦ ሄዶ አነሳ። አሽከሮቹ ተደናገጡ። ምን ሆነሃል ሲለው አይናገርም። ምንህን ነው የሚያም? አይናገርም። የልጅ ህመምና የከብት ህመም እኮ አንድ ነው ብቻ ነው የሚሉት። ምን ሆኗል? አይናገርም። አረ እኔ አልገባኝም፣ ወደ እናቱ ውሰዱልኝ አለ። ወደ እናቱ ውሰዱልኝ። ከአባት ይልቅ እናት የልጇን ቋንቋ ታውቃለች ይባላል። እውነት ነው፣ እውነት ነው። አባት ልጅ ያቅፋል፣ ያዝላል። ሲነጫነጭበት ግን ምንድን ነው የሚለው ይሄ ልጅ ሚለው አልገባኝም፣ ለእናቱ ስጡልኝ ይላል። ለእናቱ ውሰዱልኝ ይላል። እናት ደግሞ ልጇን ትቀበልና ከራበው ጡት ሰጥታ፣ እንቅልፍ ካማረው ደግሞ ሽሮሮ ብላ እንደ አመሏ ልጇን ታኖረዋለች፣ ታሳድገዋል። ስለዚህ ነው ከአባት ይልቅ እናት የልጇን ቋንቋ ታውቃለች የሚባለው። ለዛ ነው ሽማግሌው ወደ እናቱ ውሰዱልኝ አለ። የኃጢአት ፀሐይ ራስ ራሳችንን ደብድቦ በዓለም እርሻ ውስጥ ሲጥለን ቅዱሳን መላእክት አቅፈው ወደ መንፈሳዊ እናታችን ወደ ድንግል ማርያም ይውሰዱን። ዝለን ተሸንፈን ጎዳና ላይ ስንወድቅ ቅዱሳን መላእክት አቅፈው ወደ እናታችን ወደ ቅድስት ቤተ ክርስቲያን ይውሰዱን። ወደ እናቱ ውሰዱልኝ የሚለው አልገባኝም አለ። እኔ ይሄ ታሪክ ከልባችሁ ሳይጠፋ እዚህ ጋር ላቆያችሁና አንድ ሌላ ሚስጥር ልንገራችሁ። ሽማግሌው ልጁ በታመመበት ጊዜ ወደ እናቱ ውሰዱልኝ ነው ያለው። ምን ትዝ አላችሁ? ከዘመናት በፊት በሰው ልጆች ፍቅር የታመመ፣ ስለ ፍቅራችንም በመስቀል ላይ ራሱን አሳልፎ የሰጠ የእግዚአብሔር ልጅ ኢየሱስ ክርስቶስ ትዝ አላችሁ? አብ እኮ ነው የላከው። በእኛ ፍቅር በጽኑ እንደታመመ ባወቀ ጊዜ ወደ እናቱ ውሰዱልኝ ብሎ አብልኮታል። ከሰማያት ወደ ምድር፣ ከልዕልና ወደ ቤተልሔም ዋሻ። በእርግጥም አምላካችን ኢየሱስ ክርስቶስ የእግዚአብሔር ልጅ ታሟል በፍቅራችን። ኢሳይያስ ለዚህ ነው በትንቢተ ኢሳይያስ ምዕራፍ 53 ላይ ደዌንም የሚያቅ የሕማም ሰው ይለዋል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ ቆጠርነው ነው የሚለው። ስለዚህ ታሟል፣ ወደ እናቱ ውሰዱልኝ። ለዚህ ነው መልአኩ ቅዱስ ገብርኤል ሲበር መጥቶ ወደ ናዝሬት ወደ ገሊላ ለዮሴፍ ወደ ታጨች ወደ አንዲት ድንግል እጅ እየነሳ የገባው። ታዟላ ወደ እናቱ ውሰዱልኝ ተብሎ። ይሄ ጌታ በቤተልሔም በእቱም ድንግልና ከእመቤታችን ከቅድስት ድንግል ማርያም ከተወለደ በኋላ በማህፀን የጀመረውን ካሳ በመስቀል ላይ ሊፈጽመው በብዙ ነገሮች ውስጥ አልፏል። በቋንቋ ይግባባሉ። በሕፃንነቱም ወራት የሚሰራው ሥራ ሁሉ ልቧ ውስጥ ነው። በዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ ተጽፎ እንደምናነበው በቃና ዘገሊላ ሰርግ በሆነ ጊዜ የወይን ጠጅ አለቀባቸው። እናቱም ሄዳ ልጇን ኢየሱስ ክርስቶስን ልጄ ሆይ የወይን ጠጅ እኮ የላቸውም አልቆባቸዋል አለችው። እሱም እናቴ ሆይ ያልሽኝን ላላደርግላቸው ውሃውን ወደ ወይን ጠጅ ላልቀይርልሽ ምን ጸብ አለኝ፣ ምን ክርክር አለኝ ሲል ካንቺ ጋር ምን አለኝ ብሏታል። ይሄን ቃል እንዴት ይሆን የሚረዱት አንዳንድ ሰዎች? እግዚአብሔር ልጆች፣ እናቱን በአደባባይ ላይ የሚያዋርድ፣ እናቱን በአደባባይ ላይ የሚያቃልል ጌታ አለን እኛ፣ አባት አለን እኛ። እንዴት አይነት ሕሊና ነው? እንዴት አይነት ምላስ ነው? አዋርዷታል፣ አቃሏታል የሚል መንፈስ፣ ይሄ የእግዚአብሔር አይደለም፣ የአውሬው መንፈስ ነው። መንፈስን ሁሉ መርምሮ ነው የተባለው። የእግዚአብሔር ልጆች፣ መልሱ ይሄ ቢሆን እኮ ሄዳ ለአገልጋዮቹ የሚላችሁን አድርጎ አትልም። አሁን አንዳንዶች እንደተረዱት አይነት መረዳት ቢሆን ሄዳ አዋረደኝ፣ አደባባይ ላይ አቃለለኝ ነበር ምትለው። ይሄን አላለችም። እናት የልጇን ቋንቋ ታውቃለችና አገልጋዮቹን የሚላችሁን ሁሉ ዝም ብላችሁ አድርጉ አለቻቸው። እነሱም አደረጉ። ውሃውም ወደ ወይን ጠጅ ተለወጠ። አስፈላጊው ነገር እሷ አሳስባ ያ ውሃ ወደ ወይን ጠጅ መለወጡ ነው። አለቀ። የእግዚአብሔር ልጆች፣ ወደ እናቱ ውሰዱልኝ ያለው በተፈጥሮ እናት የልጇን ቋንቋ ስለምታውቅ ስለሚገባት ነው። አሁን ወደ ሱናማዊቷ ሴት ታሪክ እመልሳችኋለሁ። ወደ እናቱ ውሰዱልኝ፣ ወደ እናቱ ውሰዱልኝ። ወደ እናቱ ወሰዱት። እናቱ እንቅልፉ የሞት ያህል ያስደነግጣታል። አሁን ልጁ ታመመ ቢባል ምን ምትሆን ይመስላችኋል? ወስደው ሲሰጧት ልጁ ይሞቃል፣ ያተኩሳል። ልክ አሽከሮች ከቤት ሲወጡ ያ የስለት ልጅ ያ ብርቅ ልጅ እጇ ላይ ድርቅ አለ፣ ሞተባት። ወደ ውስጥ ወደ ውስጥ ጮኸች፣ ወደ ውጭ አይደለም፣ ሞቷል ልጇ በቃ። አሁን ያን ሕፃን ልጅ ወስዳ ለሽማግሌው ለነቢዩ ኤልሳ በሰራችለት ቤት አልጋ ላይ አስተኛችውና ወደ ባሏ መልእክት ላከች። ወደ እግዚአብሔር ሰው ወደ ኤልሳ እሄዳለሁ፣ በቅሎ ላክልኝ አለችው። በቅሎ ላክልኝ። እሱ አልገባውም፣ አልነገረችውም። ልጅህ ታሟል ድረስ እንዲህ አላለችው። ዋጥ ታላቅነቷን አይታችኋል። እስኪ ራሴ ልሞክር ወደ ባሌ ወይ ደግሞ ወደ ሌሎች ሰዎች ይሄን ነገር ከማድረሴ በፊት ብለው በራሳቸው የሚፍጨረጨሩ ብዙ ጠንካራ ሰዎች እኮ አሉ። በቅሎ ላክልኝ ስትለው ግራ ገባው። ዛሬ ወር መባቻ አይደል፣ ሰንበት አይደል፣ ለምንድን ነው ወደ እግዚአብሔር ሰው ሄዳለሁ ያለችኝ? አልገባኝም። ብቻ በቅሎውን ላኩላት አለ። በቅሎ መጣላት። ቁጭ ብላ ወገቧን በነጠላዋ አስራ ስትሮጥ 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 ወደ ቀርሜሎስ ተራራ ደረሰች። ቀርሜሎስ ተራራ ስትደርስ ከቀርሜሎስ ተራራ ላይ ሆኖ ነብዩ ኤልሳዕ አያት። እንዴ አለ ደቀ መዝሙሩ ግያዝን፣ ያቺ ደግ ሴት ሱናማዊቷ መጣች። ዛሬ የሆነችውን እግዚአብሔር አልገለጸልኝም። ምን ሆና ይሆን? ባሏ ደህና አይደለም፣ ልጇ ደህና አይደለም፣ ቤተሰቧ ደህና አይደለም ወይ? ግያዝ እባክህ ጠይቃት። ውረድ፣ ተራራውን ስትወጣ እንዳትደክም ምን ሆነሻል ብለህ ጠይቃት። እውነት ነው ዛሬ የሆነችውን እግዚአብሔር አልገለጸልኝም አለ ኤልሳ። ተወዳጅ ነቢይ እኮ ነው። ዛሬ ተገለጸልኝ መጣብኝ የሚሉ ሰዎች እኮ በዙ። ተኝተው ሲነሱ አልመው፣ ተኝተው ሲነሱ አልመው፣ ትንሽ ሲያሸልባቸው አልመው የሚነሱ ሰዎች በዙ። ከተገለጸ ተገልጿል፣ ካልተገለጸ ደግሞ ምንድን ነው እንደዚህ የሚያስገድደን ነገር? በቃ እውነቱን መናገር። ነብዩ ኤልሳ አልተገለጸልኝም፣ ሂድ ጠይቃታል። ግያዝ የተባለ ደቀ መዝሙሩ ሲሮጥ ወረደና ከተራራው እግር ስር አንቺ ሴት የእግዚአብሔር ሰው ኤልሳ ባልሽ ደህና አይደለም ይልሻል፣ ደህና ነው። ልጅሽ ደህና አይደለም ወይ ይልሻል፣ ደህና። ቤተሰብሽ ደህና አይደለም ወይ? ደህና። ኧረ አንቺ ሴት ሕፃኑ ደህና አይደለም ወይ? ደህና። አቤት የኔ ጌታ፣ እናንተ አስከሬን የሚያክል ነገር በቤታችሁ አስቀምጣችሁ ደህና ማለት ካወቃችሁ የተሻገራችሁ አማኞች ናችሁ። እንደ እሳተ ጎመራ የተዳፈነ ችግር በልባችሁ አስቀምጣችሁ ተመስገን ጌታዬ ክብር ይስፋ የምትሉ አማኞች ከሆናችሁ እናንተ የተሻገራችሁ ናችሁ። ዓለም የተቸገረው እንዲህ ነው። ደህና ማለት አቅቶናል። አሁን ኢትዮጵያ ደህና ትበል፣ አፍሪካ ደህና ትበል፣ በዓለም ያሉ ሰዎች ሁሉ ከእግዚአብሔር ስጦታ የተነሳ ደህና ይበሉ። ማጉረምረም ታሪክ ይሆን። በሕይወታችን በዘመናችን ተመስገን የምንል አማኞች እንድንሆን ነው እግዚአብሔር የሚፈልገው። እግዚአብሔር ያልገባቸው መጽሐፍ ቅዱስን ያልተረዱ በእንዲህ አይነቱ የክርስትና መስመር ያልመጡ ብዙ ሰዎች አሉ። ስልክ እንጨት ተደግፈው የሚያጉረመርሙ፣ ኑሮ የሚረግሙ፣ ትዳር የሚረግሙ፣ ትምህርታቸውን የሚረግሙ፣ ሕይወታቸውን የሚረግሙ፣ ከዚህ ሕይወት ሞት ይሻለኛል የሚሉ፣ አረ ተመስገን በል፣ አረ ተመስገን በል ወዳጄ፣ ተመስገን በል። እኛ የምናጉረመርመው ጫማችን አልቋል ብለን አይደለም። በሌላ ስፍራ እኮ እግር የሌላቸው ሰዎች አሉ። እኛ የምናጉረመርመው መነጽራችን ወድቆ ተሰበረ ብለን አይደለም እንዴ? በሌላ ስፍራ እኮ ዓይን የሌላቸው ሰዎች አሉ። ተመስገን በሉ እንጂ ደህና በሉ። ባልሽ ደህና አይደለም ወይ? ደህና። ልጅሽ ደህና አይደለም? ደህና። እኔ የምፈልገው የእግዚአብሔርን ሰው ኤልሳን ነው። ግያዝን አላመነችው።
ግያዝን አላመነችው። ግያዝም የሚታመን ሕይወት የለውም። በቃ ታሪኩ ሁሉ ማጭበርበር ነው፣ መዋሸት ነው። በቃ ይሄ ነው። መጽሐፍ ቅዱስን ብታነቡ አያምንም። የሚያምን ሰው አይደለም፣ አያምንም። የሶርያ ወታደሮች መጥተው ጎጇቸውን ወረው እሱ ውሃ ሊቀዳ ሲወጣ የሶርያ ወታደሮችን አይቶ ኡኡ ብሎ ሽማግሌው ጸሎት ላይ ሳለ የረበሸ ሰው ነው። ኧረ እባክህ ከኛ ጋር ያሉት ከነሱ ጋር ካሉት ይበልጣሉ ቢለው እንኳን የሚያይ ሰው አይደለም። እኔና እሱ ነን እዚህ ጎጆ ውስጥ ያለ ነው። ሽማግሌው አረጀ እንዴ ማን አለ እያለ ልቡን ብቻ የሚያደምጥ ሰው ነው ግያዝ። አረ የዚህም ብላቴና አይኖች ክፈት ብሎ ወደ አምላኩ ጸለየ። አይኑ ሲከፈት ከሶርያ ወታደሮች ጀርባ በቁጥር የሚበልጡ የሰማይ ሰራዊት የእሳት ሰረገላ ላይ የእሳት ሰይፍ ይዘው ተቀምጠዋል። ኡፍ ብሎ ቁጭ አለ። ሲያምን መከራ፣ ሳያምን መከራ። ግያዝ ህመምተኞች በዮርዳኖስ ጸበል በኤልሳ እጅ ተጠምቀው ተፈውሰው ሲመለሱ ጎዳና ላይ አሳብሮ ሄዶ ያልተላከውን ብርና ወርቅ አምጡ እያለ ብርና ወርቃቸውን ከምዕመናን ላይ የሚዘርፍ ዘራፊ ነው ግያዝ። ከእግዚአብሔር ሰው ከኤልሳ ጋር ተጠግቶ ይኖራል። የኤልሳን ሕይወት አይኖርም። እንዲህ አይነት ሰዎች አሉ። አሁን ከደጋግ ሰዎች ወይ ደግሞ እግዚአብሔርን ከሚያከብሩ ሰዎች ጋር ተጠግተው ይኖራሉ። እነሱ ሐሜተኞች፣ እነሱ ተሳዳቢዎች፣ እነሱ ከሳሾች። የገሌ ተማሪ ነኝ፣ ከአባ ገሌ ጋር ነው የምኖረው፣ እኔ ከነንትና ጋር ነኝ። ሕይወታቸው ጀርባቸው ቢፋቅ እኮ የተበላሸ እንደ ግያዝ ተጠግቶ መኖር አያጸድቅም። ባክህ ሕይወትን መውረስ ነው የሚያጸድቀው። ተጠግቶ ፎቶ መነሳት አያጸድቅም። የነ እገሌ ተከታይ ነኝ ማለት አያጸድቅም። ሕይወቱ ነው የሚያጸድቀው። እስኪ ፈትሹ፣ ምላሳችንን ተመልከቱ። በስብሷል እኮ በሐሜት። ይሄን የተማርነው ከነ አባ እገሌ ተጠግተን፣ ከነ ዲያቆን እገሌ፣ ከነ መምህር እገሌ ተጠግተን የተማርነው ይሄንን ነው። ሕይወታችን እነዛን ሰዎች አይገልጽም፣ ግን የነ እገሌ ነን እንላለን። ግያዝ እንዲህ አይነት ሰው ነው፣ አስቸጋሪ ሰው። ከኤልሳ ጋር ይኖራል። የኤልሳን ምንም ነገር አልወረሰም። ስለዚህ ምዕመናን ያውቁታል። ሴቲቱም ስለማታውቀው አልነግርህም ላንተ አለችው። ልጄ ሞቷል እኮ ብላ ብትነግረው ቀን ጠብቆ እቺ አናቃትም እንዴ ወልዳ የቀበረች አይደለችም? እኛ ክፉ ነን እኮ ቀን ጠብቀን ነው አደባባይ ላይ ሚስጥር ምንዘራው። ሊሰድባት ነው። አልነግርህም አለችው። እኔ የምፈልገው የእግዚአብሔርን ሰው። ተነስታ ተራራው ላይ ወጣች። ነቢዩ ኤልሳን ስታገኝ ያቺ ጠንካራ ሰው፣ ያቺ መንፈሰ ብርቱ የት ገባ ጥንካሬዋ ትላላችሁ? መሬት ላይ ተንከባላ ስቅስቅ ብላ ማያድግ ልጅ አብሮ የማይቆይ ልጅ አትስጠኝ፣ አታጓጓኝ አላልኩ አለች። ኤልሳ ግያዝን ምን አለው? በትሬን ያዝ፣ ሩጥ፣ የሕፃኑ ገላ ላይ አስተኛው። ይነሳል፣ ይነሳል። እውነት ነው። አባቶቻችን ነፍሳቸው ቅድስት ናት። የነፍሳቸው ቅድስና ለስጋቸው፣ የስጋቸው ቅድስና ለጥምጥማቸው፣ ለበትራቸው፣ ለቆባቸው ይተርፋል። ግያዝን ግን አላምንም አለች። አንተን አልለቅህም አለች። ተከታትለው ተነስተው ሄዱ። ሲደርሱ ልጁ ሞቷል። እውነት ነው፣ አልጋ ላይ ደርቋል። ይሄ ልጅ በአንድ በኩል ያስቀናኛል። ሞቶም ቢሆን የነቢይ አልጋ ላይ የተኛ ነው። ወንድሞቼ የት ነው የምንውለው? ወጣቶች የት ነው የምናድረው? ባካችሁ አዋዋላችንን እናውቀዋለን። የነቢዩ አልጋ ላይ ተኝቷል፣ ሞቷል። ተንበርክኮ የአብርሃም የይስሐቅ የያዕቆብ አምላክ የአባቴ ኤልያስ አምላክ የዚህን ብላቴና ነፍስ ወደ ስጋው መልስ ብሎ ጸሎቱን ሲጨርስ ሕፃኑ ሀፈፍ ብሎ እናቱ አንገት ላይ ተጠመጠመ። ወይ ታደለች ሴት! ልጇን አቅፋ የእግዚአብሔር ሰው አባቴ ደህናሁ አለች። ደህና ከአፏ የማይጠፋ ሴት። ወይ የኔ ጌታ ደህና ባካችሁ ደህና በሉ። ወደ ቤቷ ገብታ ሽማግሌው ከእርሻ ይመጣል። ባሏ ምንም አያውቅም። የታደለ ባል ከብቶቹን እየነዳ ሲመጣ ሕፃኑ ይጫወታል። ሕፃኑ እሷም ጓዳ ውስጥ ትሰራለች፣ ጉድ ጉድ ትላለች። ቤቱ ደህና ሆኖለታል። ደህና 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 እያለ ቤቷን እንዴት ደህና እንዳደረገች አያችሁ። እንዴት እንዳስተካከለች አያችሁ። ሴቶች ትዳራችሁን ስትፈልጉት ገነት ታደርጉታላችሁ፣ ስትፈልጉት ደግሞ ሲኦል የምታደርጉት እናንተ ናችሁ።
በቃ ሴቲቱ እንዴት ደህና እንዳደረገች። ውበት ከንቱ ነው፣ ደምግባትም ሐሰት ነው። እግዚአብሔርን የምትፈራ ሴት እሷ ትመሰገናለች ማለት ይቺ ናት። መጽሐፈ ምሳሌ ምዕራፍ 31 ቁጥር 30 ላይ ተመልከቱ። ትዳር መስፈርቱ ውበት አይደለም። ትዳር መስፈርቱ ብርና ወርቅ አይደለም። ትዳር መስፈርቱ ዘር አጥንት አይደለም። ትዳር መስፈርቱ ልብ ነው። የውስጥ ቁንጅና ነው። ስብዕና፣ የተዋበ ስብዕና ነው። እንዲሆነን እንድንኖር እግዚአብሔር ይርዳን። ይቻል ነበር እኮ ሴቲቱ ልጇ ሲሞት እኮ ባሏ የለም፣ ሲታመም የለም፣ ተራራውን ስትወጣ ይሄ ሁሉ ጉድ ሲፈጸም የለም፣ ሲነሳ የለም። ሲገባ ማታ ቤቱ ደህና ሆኖለታል። በቃ ትችል ነበር እኮ ትችል ነበር። ልጇ ሲታመም የለም፣ ይሄ ሁሉ ጉድ ሲፈጸም የለም። አመሻሽ ላይ ሲመጣ አንተ ሰው ነህ እንዴ? አንተ ባል ነህ እንዴ? ይሄ ሁሉ ነገር ሲፈጸም የለህም፣ አልለፋህም ማለት ትችል ነበር እኮ። ልባም ሴት ቤቷን ደህና አድርጋለች። እግዚአብሔር ከረዳት ለምን ከሰው ጋር ትከራከራለች? እግዚአብሔር እንዲህ አይነት ትዳር ለሁላችንም ይስጠን። እግዚአብሔር በትዳራችን ውስጥ ይለፍ። ደህና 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 እያለች ቤቷን ጥሩ አድርገዋለች። ባካችሁ ደህና እያላችሁ ትዳራችሁን ደህና እንድታደርጉ እግዚአብሔር ሁላችሁንም ይርዳችሁ። በመጨረሻ አንድ በመጽሐፍ ቅዱስ ውስጥ ጌታችንና መድኃኒታችን ኢየሱስ ክርስቶስ በስጋ ተገልጦ ያደረገውን ድንቅ ነገር የተመለከቱ ሰዎች የተናገሩትን የሕይወት ቃል እናይና ትምህርታችንን እንፈጽማለን። በዚህ በማርቆስ ወንጌል ምዕራፍ 7 ቁጥር 31 ጀምሮ ለስም አጠራሩ ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ከጢሮስ አገር ወጥቶ በሲዶና አልፎ 10 ከተማ በሚባል አገር መካከል ወደ ገሊላ ባህር መጣ ይላል። ክርስቶስ ወደ ሕይወታችንና ወደ ከተማችን የሚመጣው ሁሉን ነገር ደህና ለማድረግ ነው። ይህኔ የዚህ የገሊላ ባህር አካባቢ ሰዎች አንድ መስማት የተሳነውና መናገርም የማይችል ሰው አምጥተው ፈውስልን አሉት። እርሱም ፈዋሽ ስለሆነ ጣቶቹን በጆሮቹ አስገብቶ ምላሱንም እንትፍ እንትፍ ብሎ ኤፍታ ብሎ ተናገረ። ኤፍታ ማለት የቃሉ ትርጉም ተከፈት ማለት ነው። ያን ጊዜ ሰውየው ዳነ፣ ፍጹምም ጤነኛ ሆነ ይላል። ነገር ግን ኢየሱስ ክርስቶስ በዙሪያው የነበሩትን ሰዎች ስለዚህ ድህነት እንዳትናገሩ ብሎ አዘዛቸው። ሰዎቹን አጥብቆ ባዘዛቸው መጠን እነሱ አጥብቀው አወሩ። አድኗል፣ ፈውሷል ብለው ተገርመው አወሩ። እንዲህ ነው የሚለው ቁጥር 37 ላይ ሁሉን ደህና አድርጓልና ደንቆሮችም እንዲሰሙ ዲዳዎችም እንዲናገሩ ያደርጋል እያሉ አወሩ ነው የሚለው። ሁሉን ደህና አድርጓል አሉ። እውነት ነው። ያያችሁትን ተናገሩ። ጌታዬ ትዳሬን ደህና አድርጓል፣ ኑሮዬን ደህና አድርጓል፣ ትምህርቴን ደህና አድርጓል የምትሉ አማኞቹ ነው። ከዚህ ሰዓት ጀምሮ በሚገጥማችሁ በማንኛውም ጉዳይ እባካችሁ እባካችሁ ከክርስቲያኖች አፍ የሚወጣ ቃል ነው ደህና ብቻ በሉ። ትዳር እንዴት ነው? ደህና። ትምህርት እንዴት ነው? ደህና። ንግድ እንዴት ነው? ደህና። ሕይወት እንዴት ነው? ደህና። በሀገር ውስጥም ያላችሁ ከሀገር ውጭም በስደት የምትኖሩ በየትኛውም መከራ በየትኛውም ምቹም ምቹም ባልሆነ ሕይወት ውስጥ የምትኖሩ ደህና ደህና እያላችሁ ትሻገራላችሁ። እያመሰገናችሁ ትሻገራላችሁ። እግዚአብሔርን እየባረካችሁ ትሻገራላችሁ። አታጉረምርሙ። ግድ የለም ጌታዬ በሕይወቴ ውስጥ የመለሳቸው መልሶች ከቁጥር በላይ ናቸው በሉ። ቅዱስ ጳውሎስ በሮሜ 8:28 ላይ እግዚአብሔርን ለሚያምኑ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ብሏል። እግዚአብሔር በሕይወታችን ውስጥ ያደረገልን በጎ ነገር ብዙ ነውና ደህና እንላለን እንድትሉ እግዚአብሔር ይርዳችሁ። ባካችሁ ከተማውን አስለምዱ፣ እግዚአብሔር ኢትዮጵያን ደህና ያደርግልን። ከተሞቿን ሁሉ ደህና ያደርግልን። አፍሪካን ደህና ያደርግልን። ዓለማችንን ሁሉ ደህና ያደርግልን። ከእንግዲህ በኋላ ቋንቋችን ሁሉ ደህና ይሁን። ደህና ሁኑ። እግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ አባቶቻችን ጸጋና በረከት ከሁላችን ጋር ይሁን። የሰው መጨረሻው ሲያምር ነውና መልካም፣ እግዚአብሔር አምላካችን የሁላችንንም መጨረሻ ያሳምርልን። ክፉ አይንካችሁ። ተባረኩ።